ይሄ ሰውዬ እግዚአብሔር ካልነገረው በስተቀር። ያ ማለት ውጭ ያለ ሰው፣ ከቤተ ክርስቲያን ውጭ ያለ ሰው እዛ ስፍራ እግዚአብሔር እንዳለ ይገባዋል። ምክንያቱም የተሰወረ ለሱ ስለተሰወረበት ነው 90 ደቂቃ ቁጭ ብሎ የሚያየው። ልክ ይሄ ትንቢት ከተተነበየ በኋላ እንደተባለው ሲፈጸም ሲያው በቃ ይሄ ሰውዬ ይህንን ከየት ሊያመጣው አይችልም፣ እግዚአብሔር ነው ሊነግረው የሚችለው፣ እግዚአብሔር ይሄ ሰውዬ ጋር አለ ብለው እንዲያምኑ ይሆናል። በዛ ምክንያት ነው የእግር ኳሱን ትንቢት የምተነበየው። በኋላ ፕሮግራሙ ሊያልቅ ሲል በእግር ኳስ ጉዳዮች ላይ even ፈልጌው አይደለም። አንዳንዴ ስታልፍ last time አስታውሳለሁ፣ ማንቸስተር እና ማን ነበር የተጫወቱት? አንድ እኩል የወጡት።
ማንቸስተር ከፉልሃም I think።
አዎ፣ እንደዚህ ፕሮግራሙን ልጨርስ እየወጣሁ እያለ አንዱ ልጅ ነው ፉልሃም እንዲያሸንፍ ጸልይ አለኝ። ማንቸስተር
ፈርናንዴስ ነው ያልከው። ፈርናንዴስ ጎሉን ሲያገባ አየው። ከዛ በኋላ ደግሞ መልሰህ ምን አልክ? እንዲስተው ልጸልይ ወይ ብለህ ደግሞ ተናገርክ ማለት ነው። So እነዚህ ነገሮች ስትናገር ትንቢቶቹን አንተ አይተህ ነው ወይስ አዘህ ነው?
የሰሜኑን ጦርነት ተናገርኩ። የሰሜኑን ጦርነት maybe ዩቲዩባችን ላይ ገብተህ ልታይ ትችላለህ። Exactly November ወር ላይ ሲፈራረሙ አይቻለሁ። December ወር ጦርነት የለም አልኩ። November 2 ነው የተፈራረሙት።
እሺ Prophet ሚራክል ተካ፣ መጀመሪያ ስለተገኘ አብረህን ምስጋናችን እያቀረብን፣ ቲክቶክ እንዴት ነው ታያለህ? ትጠቀማለህ አንዳንዴ?
Yeah፣ አልጠቀምም እንኳን ማለት አልችልም። አንዳንዴ ያለው ሁሉ ጊዜ እንትን ባልልም አንዳንድ ጊዜ ያለው አንተ የምታደርጋቸውን አንዳንድ ሰዎችን መርዳት፣ የሰዎችን ህይወት መለወጥ ላይ የሰዎች economical ጥያቄ እንዲመለስ ሰዎችን አስተባብረህ የምታደርጋቸውን እርዳታዎች፣ አንዳንድ እርዳታዎችን ያለው።
Thank you፣ በጣም እናመሰግናለን። ወደ ጥያቄዎቻችን እንገባለን። እስከዛ ድረስ ለጓደኞቻችሁ፣ አጠገቡ ላሉ ሰዎች ሁሉ share እያደረጋችሁ በቲክቶክ live ለመጀመሪያ ጊዜ Prophet ሚራክል ተካ አጠገባችን ተገኝቶ ጥያቄያችንን ለመመለስ በመሀላችን ነው ያለውና እንግዲህ freely ያሉትን ነገሮች የምናወራ ይሆናል። ቲክቶክ as a platform ደስ የሚለው ከብዙ ሰዎች ጋር ያገናኛል። Day to day የቲክቶክ ተጠቃሚ ኢትዮጵያ ላይም ሆነ ከኢትዮጵያ ውጭ የሚያሉ በርካታ ሰዎች ከኛ ሀገር ሰዎች ጋር communicate የሚያደርጉት በዚህ ቲክቶክ ሆኗል እና ብዙ ሰው ለመድረስ ጥሩ platform ነው። በዚህ platform የሚኖረን ቆይታ አሁን ሊጀመር ነው። So በጣም እያየን ነው። Thank you, welcome እያላችሁ ነው። በጣም እናመሰግናለን። እንግዲህ ፌስቡክ ላይ በጣም በርካታ ተከታዮች አሉ። ዩቲዩብ ላይ በጣም በርካታ ተከታዮች አሉ። ቲክቶክ ደግሞ ለመጀመሪያ ጊዜ መጥተሃል፣ በዚህ live ላይ ተገኝቷል። So ቲክቶክ welcome እንበለው፣ welcome እንበለው። ቲክቶክ ላይ ያለን ሁላችን Prophet ሚራክል ተካ ለመጀመሪያ ጊዜ ነው የተገኘው። So welcome welcome እያልነው እንቀበለዋለን ማለት ነው። So as a platform ቲክቶክን ተጠቅመ አገልግሎቶችን ቪዲዮዎችን እንደሚለቀቁ እናውቃለን። ዩቲዩብ ላይም ከፈለጋችሁ ዩቲዩብ የምትከታተሉ ሰዎች ዩቲዩብ ላይ Prophet ሚራክል ተካ ብሎ አለ። ፌስቡክ ላይም Prophet ሚራክል ተካ ብሎ አለ። Official የሆኑ page ኦችን የሄቨን ኤምባሲ ቸርች page ኦችንም ማግኘት ትችላላችሁ ማለት ነው። ይሄ officially የሚለቀቅበት ብቸኛው የ Prophet ሚራክል ተካ official የሆነ የቲክቶክ account ኡ ነው። ይህን ማወቅ አለባችሁ። መጀመሪያ welcome በልልን እስቲ Prophet ሚራክል ተካ።
Live ላይ ያላችሁ፣ comment ላይ ጻፋችሁ ያላችሁ ሰዎች በሙሉ thank you። ዛሬ ለመጀመሪያ ጊዜ ነው የመጣሁት። So ጊዜያችሁን time ኣችሁን ሰውታችሁ ይህንን የ live ስርጭት ከዚህ አንዳች ቁም ነገር፣ አንዳች ለህይወት የሚተርፍ ነገር አገኛለሁ ብላችሁ በማመን እያያችሁን እየተመለከታችሁ ስላላችሁ እጅግ በጣም አመሰግናለሁ። Thank you። ጥሩ አቀባበል ነው። ስለ አቀባበል
በጣም እንዴት ነው difference ኡ? አለ ቲክቶክ አለ፣ ፌስቡክ፣ ዩቲዩብ ላይም ከዚህ በፊት live አገልግሎቱ አለ። So platform ኦችን ለአገልግሎት መጠቀም ላይ እስቲ ከዚች እንጀምር። Normal ካለችበት platform ኦችን ለአገልግሎት መጠቀም እንዴት ታየዋለህ? በምን አይነት መልኩ ታየዋለህ? Positive ም negative ም ነገር እንዳለ ሆኖ እስቲ ስለ platform ኦች እና አገልግሎት አንድ ነገር ብትለኝ መጀመሪያ።
ያው መንፈሳዊ ስራ ስለሆነ የምሰራው ሁሉን ነገር የማየው ከመንፈሳዊ angle አንጻር ነው።
ያለህን message፣ ከእግዚአብሔር ዘንድ የተቀበልከውን እንዲሁም የምታምንበትን ትምህርት ለማስተማር የእግዚአብሔር ትልቁ ትኩረት የሰው ነፍስ ስለሆነ ሰው ይገኝበታል ብለህ የምታስብበት ስፍራ ድረስ ነው የምትሄደው። አሁን ባለው ደግሞ ጊዜ ውስጥ ከየትኛውም platform በላይ ሰውን የምታገኘው ቲክቶክ ላይ ነው። መልእክትህን ለሰው ይጠቅማል፣ ያስተምራል፣ የሰውን ሕይወት ያነጻል፣ የሰውን ሕይወት ይቀይራል ብለህ የምታምንበትን እንዲሁም የሰውን ልብ ያነሳሳል ብለህ የምታስበውን ነገር የምታስተላልፍበት ትልቅ platform ነው። ሰዎችን የምታገኝበት platform ነው። እና ዛሬ even በመጀመሪያ እንደዚህ አልጠበቅኩም። የዚህን ያክል ሰው ይኖራል ብዬ አላሰብኩም።
አዎ፣ በጣም ደስ የሚል አቀባበል ነው። በጣም thank you ተብላችኋል። ምስጋናም ቀርቧል ከ Prophet። በጣም ደስ የሚል አቀባበል ነው። አሁንም welcome እየተባለ ነው። አሁንም welcome እየተባለ ነው። በጣም ደስ የሚል አቀባበል ነው። እንደዚህ ከሆነ እንግዲህ ያው ቲክቶክ ላይ ከዚህ በኋላም አብረን እንደምትሆን ተስፋ እናደርጋለን።
ተስፋ አደርጋለሁ፣ ተስፋ አደርጋለሁ። Thank you ደግሞ ለመጀመሪያ ጊዜ like ብዙ እንደዚህ አይነት እንትኖች ላይ መገኘት አልወድም፣ ግን ለመጀመሪያ ጊዜ ከአንተ ጋር እንትን በማለቴ thank you so much፣ በጣም አመሰግናለሁ።
በጣም ደስ ይለኛል። እኔም በጣም I'm honored፣ በጣም በጣም ትልቅ honor ይሰማኛል። ወደ ጥያቄዎቻችን እንገባለን። ያው አርሴናል ማንቸስተር እያሉ ነው እንግዲህ አለ አለ፣ በደንብ እንመጣበታለን፣ በደንብ እንመጣበታለን። ሁሉም ነገር ላይ ዛሬ እናወራለን። Freely ያለውን ነገሮች ሁሉ ጥያቄም ታቀርባላችሁ። እያንዳንዱ ጥያቄዎቻችሁን እያየን ነው። ስለሱም የምንገባበት ይሆናል። እሺ፣ አንዳንድ ነገሮችን ወደኋላ መለስ ብለን እንጀምር። Prophet ሚራክል ተካ ከ prophet ነቱ በፊት፣ ከ title ኦቹ በፊት ወደ አገልግሎት እንዴት ገባ የሚለውን ነገር ትንሽ በትንሹ ብትነግረን ደስ ይለናል።
ያው አገልግሎት ለመጀመር የሆነ የተለየ ነገር ያስፈልጋል ብዬ አላምንም። አገልግሎት ለመጀመር የመጀመሪያው ነገር አገልግሎት የሚጀምረው የምታገለግለውን አምላክ ከመውደድ ነው። የምታገለግለውን አምላክ የወደድክ ሰዓት ነው አገልግሎትን የምትጀምረው። ምን ማለት ነው? ጌታ ኢየሱስ ጴጥሮስን ለአገልግሎት ከማሰማራት በፊት፣ ኃላፊነት ከመስጠቱ በፊት የጠየቀው ጥያቄ ምን ያክል ጥቅስ አውቀሃል፣ ምን ያክል አንተ ጋር የተዘጋጀህበት ነገር አለ አይደለም ያለው፣ ትወደኛለህ ወይ ነው ያለው። አገልግሎት የሚጀመረው ኢየሱስን ከመውደድ ነው። ኢየሱስን መውደድ ስትጀምር የመጀመሪያው ማድረግ የምትጀምረው ነገር ምንድን ነው? ስለ ኢየሱስ ለሰዎች ሁሉ መናገርና ማውራት ትጀምራለህ። እያንዳንዱ ዳግም የተወለደ ሰው፣ ኢየሱስን በመውደድ ህይወቱን የጀመረ ሰው ከዛ ሰዓት ጀምሮ አገልግሎት ጀምሯል ብዬ ነው የማምነው። ምክንያቱም የገባውን እምነት ለሌላ ያካፍላል፣ የገባውን እምነት ለጎረቤቱ ይናገራል፣ ለጓደኞቹ ይናገራል። ግዴታ መድረክ አግኝቶ platform አግኝቶ መናገር መስበክ ላይጠበቅበት ይችላል። ባለበት ስፍራ ውስጥ በሙሉ የገባውን እውነት፣ የሚወደውን እውነት መናገር መጀመሩ የዛን ነው አገልግሎት ጀምረው። ሰው አገልግሎት መቼ ጀመር ካልከኝ በፊት ይሄ ዓመት ይሄ ወር የምልበት እንትን ነበረኝ። አሁን ግን ከጠየቀኝ ጌታ ኢየሱስን አምኜ ዳግም ከተወለድኩበት ሰዓት ጀምሮ ለእኔ አገልግሎት ጀምሬያለሁ። ምክንያቱም በቀጣይ ቀን ለጓደኞቼ ስለዚህ እውነት ማውራት ጀምሬያለሁ። በቀጣይ ቀን ለቤተሰቦቼ ስለዚህ እውነት መናገር ጀምሬያለሁ እና ከዛም ጊዜ ጀምሮ ነው።
በጣም ጥሩ፣ በጣም ጥሩ፣ ደስ ይለናል። I think ያው ወደኋላ ስንሄድ ትምህርት ቤቶችም አካባቢ እነካካለን። የብዙ ወንጌላውያን፣ የብዙ ሰዎች አገልግሎትም ክርስትናም ብዙ ጊዜ ከሚንጸባረቅባቸው በልጅነት ከምናሳልፋቸው ቦታ አንዱ ትምህርት ቤት ነው እና ትምህርት ቤት ላይ ያሉ ነገሮች መጀመሪያ እዛ አካባቢም ብዙ ልጆችም ሲናገሩ ሰምቻለሁ። ትምህርት ቤት ላይ ጥሩ memory ዎች እንዳለ አገልግሎቶች ላይ ስትናገር ሰምቻለሁ እና ትምህርት ቤት የት እንዳሳለፍና አገልግሎቶችም ትምህርት ቤቶቹ ውስጥ ምን እንደሚመስሉ በአጭሩ ብንነግረን።
ከ1 እስከ 8 አፋር ነው የተማርኩት። 9ና 10ኛ ክፍል ካዛንቺስ አስፋ ወሰን ወይም ምስራቅ ጎህ ትምህርት ቤት ነው የተማርኩት። 9ና 10ኛ ክፍል ካዛንቺስ ስማር የህብረት ወይም የ fellow leader ነበርኩ። 11ና 12 ሚኒሊክ ትምህርት ቤት 4 ኪሎ እዛ ነው የተማርኩት። እዛም የ fellow leader ነበርኩ። ካምፓስ ዲላ ዩኒቨርሲቲ የተማርኩት፣ civil engineering ነው graduate ያደረኩት እና ያው የተማሪነት ጊዜ አትረሳውም። ለአንዳንዶች ህይወት መበላሸት የሚጀምርበት ቦታ ነው። የአንዳንዶች ደግሞ ህይወታቸው structure የሚይዝበት ወይም ቅርጽ የሚይዝበት ቦታ ነው እና ለእኔ እነዚህ ከምስራቅ ጎህ እስከ ዲላ ዩኒቨርሲቲ የነበሩ የትምህርት ጊዜያቶች አሁን ያለኝን ነገርን እንድገነባ፣ አሁን ያለኝን ማንነት እንዲይዝ፣ አሁን ያለኝን ጥንካሬ እንትን እንድል መሰረት የጣሉ ናቸው። So ሁሉንም እንትን እላቸዋለሁ፣ ወዳቸዋለሁ። መልሴ ያ ነው።
Okay፣ እሺ። የዩኒቨርሲቲ ላይ ስለነበረችው ነገር ትንሽ ብነግረን፣ ምክንያቱም አንዳንድ ዩቲዩብ ላይ ቪዲዮዎችን አይቻለሁ dorm ላይ የነበረችው ነገር እና አንዳንድ ጽሁፎችም አሉ dorm ላይ፣ ስለሱ ነገር ከአንተ ብንሰማ።
Like 2006 ነው ይመስለኛል። 2005 አልፎ 2006 ላይ ነው ካምፓስ የገባነው። 5 ዓመት አሳለፍ፣ 2010 ላይ graduate አደረግን። 2006 ጀምሮ የነበረ የካምፓስ ዓመታት ረጅም ጊዜያታችንን አራት ጓደኛሞች ነበር። ረጅም ጊዜያችንን በጸሎት ነው የምናሳልፈው። መጽሐፍ ቅዱስ በማንበብ፣ መጽሐፍቶችን በማንበብ ነው ዩኒቨርሲቲ ውስጥ የምናሳልፈው። አሁንም አገልግለውን አገልግሎት ዩኒቨርሲቲ ውስጥ ነው የጀመርኩት። Maybe ሚዲያ የዛኔ ካሜራ የሆነ የሆነ ነገር ስላልነበረ እንጂ even ስለ እግር ኳስ እንኳን መተንበይ የጀመርኩት የዛኔ ነው። አሁን አይደለም ውጤቶችን መናገር ምናምን የጀመርኩት። እና የማይረሳ ትልቅ እንትኖች አሉ ዩኒቨርሲቲ ውስጥ፣ ትልልቅ turning point የሆኑ ነገሮች አሉ። በጣም እንጸልይ ነበር፣ በጣም እናነብ ነበር። እንግዲህ መንፈሳዊ ነገርና ትምህርቱን ሁለቱንም balance ባደረገ መልኩ ለማስኬድ ሞክር ነበር። እግዚአብሔርም ረድቶኝ ጥሩ በሆነ ሁኔታ፣ እግዚአብሔርም ጥሩ በሆነ ነገር አገልግለን ወጥተናል ከካምፓስ እና የማይረሳ እንትን ነበር።
Okay፣ በጣም ደስ ይላል። ያው ትንቢቱንም ትምህርት ቤት አካባቢ ነው አይደለ? ከዛው ጀምሮ ነው ይሄ በትንቢታዊው ዓለም ላይ በደንብ እንትን ማለት የጀመርከው፣ መግባት የጀመርከው I think ከካምፓስ ጀምሮ ነው።
አዎ፣ ካምፓስ ነው የጀመርኩት። በትንቢታዊ አገልግሎት ማገልገል የጀመርኩት ካምፓስ ነው። ካምፓስ አብረውን የተማሩ ተማሪዎች በሙሉ ያውቃሉ። Maybe አሁን አንድ ልጅ አይተህ ሊሆን ይችላል social media ላይ፣ የዛሬ 7 ዓመት 8 ዓመት አውቀዋለሁ ምናምን ምናምን እያለ የሚያወራ ልጅ አብሮኝ የተማረ ልጅ ነው እና every time ስተነብይ ያውቃል። የተናገርኳቸው ነገሮች happen ሲያደርጉ፣ ሲፈጸሙ፣ ሲከሰቱ ያያል። የዛን ጊዜ ነው የጀመርኩት ይህን አገልግሎት።
በጣም ደስ ይላል። በጣም ደስ ይላል። ያው አገልግሎት ትምህርት አካባቢ ታገለግላለህ። So የዛኔም bold የሆኑ አገልግሎቶች ላይ ነው የምናውቅህ። Bold ሲባል like በየትኛውም ነገር ላይ መተንበይ እንደሚቻል፣ በየትኛውም ነገር ላይ bold የሆኑ አነጋጋሪ የሆኑ ትንቢቶችንም ስትናገር እንሰማለን። So I think ያልተለመዱ ነገሮችን፣ ያልተለመዱ ትንቢቶችን ስትናገር ይታያል። So አሁን ለምሳሌ እንደዚሁ እግር ኳስ ላይ እንደተነበይካቸው አይነት ትንቢቶች ማለት ነው። ሌላ ደግሞ እዛው ቁጭ ብለህ ከጓደኞች ጋር ራሱ ቁጭ ብለህ ሰው ሻይ በሚጠጣበት፣ ቡና በሚጠጣበት ሰዓት ቤት ውስጥ እንደዚህ ሆነ መጥተሃል ወይ ደግሞ በዚህ በኩል የሚያልፈው ሰው ነጭ ቲሸርት ቀይ ቲሸርት አድርጎ እያለፈ ነው ብለህ ልተነብይ ትችላለህ። በ everything ላይ የመተንበይ ነገር እንዳለ ከጓደኞችም ሲናገሩ ሰምቻለሁ። So football ም ከዛ አንጻር አይተኸው ተነበይክ ወይስ ደግሞ አንተ እንደ ሌሎቹ እንደሚሉት ትንቢት መጽሐፍ ቅዱሳዊ ይሆናል ወይ ደግሞ መጽሐፍ ቅዱሳዊ ብቻ መሆን አለበት ብለው የሚከራከሩ አሉ። So ሁለቱን ሀሳብ እንዴት አድርገህ balance አድርገህ ትሄዳለህ? ማስተማር ላይ ችግር የለም። ፓስተርም ሲያስተምር በሁሉም ነገር ሊያስተምር ይችላል። ሲተነበይስ እውነት የሚነካ ቦታ አለ፣ የማይነካ ቦታ አለ ብለህ ታስባለህ ወይስ free ነው፣ open ነው?
ሞኝ ሰዎች ብቻ ናቸው እግዚአብሔር በዚህ ጉዳይ ላይ አይናገርም፣ እግዚአብሔር በዚህኛው ጉዳይ ላይ ይናገራል ብሎ የሚያስቡት። ምን ማለት ነው? መጽሐፍ ቅዱስ ሞኝ በልቡ እግዚአብሔር የለም ይላል ይላል። ሞኝ ሰው እግዚአብሔር የለም ካለ እግዚአብሔር አይናገርም ብሎም ሊያምን ይችላል ሞኝ ሰው። መጽሐፍ ቅዱሳችን ስለ ትንቢታዊ አገልግሎት ሲያወራ ጳውሎስ ለቆሮንቶስ ሰዎች የነገራቸው ነገር አለ። ትንቢት በምትናገሩበት ስፍራ ውስጥ አለ። ሁሉም ሰው ትንቢት ቢናገሩ ትንቢት በምትናገሩበት ስፍራ ውስጥ አማኝ ያልሆነ ሰው ቢገኝ አለ እና በልቡ የተሰወረ ነገር ቢገለጥ እዛ ስፍራ ላይ እግዚአብሔር አለ ብሎ ይሰግዳል ወይም ይንበረከካል ይላል። አማኝ ያልሆነው ሰው እግዚአብሔር እንዳለ አልጠፋውም። ነገር ግን 100% እርግጠኛ ሆኖ እዛ ስፍራ ላይ እግዚአብሔር አለ ያለው ልቡ ላይ የተሰወረ ነገር ሲነገር ነው። ስለ እግር ኳስ ውጤት በምተነብይበት ሰዓት ብዙ የእግር ኳስ fan ሆኜ አይደለም፣ ወይም ብዙ የእግር ኳስ ደጋፊ ወይም ስለ እግር ኳስ የጠለቀ እውቀት ኖሮኝ አይደለም። ነገር ግን አንድ የሚገባኝና የምገነዘበው ነገር ከ3.5 ቢሊዮን እስከ 5 ቢሊዮን ተከታይ ያለው እግር ኳስ። ሰዎች ለእግር ኳስ ሲሉ ይገዳደላሉ። ሰዎች ለእግር ኳስ ሲሉ ንብረታቸውን ያጣሉ።
ሰዎች ለእግር ኳስ ብለው የሚያምኑበትን ሃይማኖታዊ ስርዓት እግር ኳስ በዛ ሰዓት ካለ ጥለው ይሄዳሉ። ምሳሌ የሆነ ጊዜ አስታውሳለሁ፣ ድንገት ፕሮግራም ላይ አርፍጄ የመጣሁኝና ከጥግ እንደዚህ ስገባ አንዱ like አገልጋዩ እስኪመጣ ድረስ ስልኩን ከፍቶ DStv እያየ አየሁት። ይሄ ስልክ ላይ ያለ app ኦች አሉ አይደል? እና እግር ኳስ የዛን ያክል ነው። ሰዎች ደማቸው ውስጥ ተዋህዷል። Almost ምን ማለት ይችላል? ሃይማኖት ሆኗል፣ ጣዖት ሆኗል። ሰዎች ዘንድ ጣዖት ሆኗል። አንድ የእግር ኳስ ደጋፊ ቤተክርስቲያን ውስጥ ሁኜ ውጤቱን እሱ የሚያውቀው ሰዎች 90 ደቂቃ ከተጫወቱ፣ 11 ተጫዋቾች በቀኝና በግራ 90 ደቂቃ ከተጫወቱ በኋላ እሱ እግር ኳሱን ውጤቱን የሚያውቀው። አንድ ከእግዚአብሔር የሚሰማ ሰው ያለበት ስፍራ ላይ ቆሞ ይሄ ውጤት አስቡ። ሁሉ ጊዜ እግር ኳስ ስናገር maybe ታዝበኸኝ ከሆነ አሁን ያለፉትን ሁለት ፕሮግራሞች ነው ሰዎች የጮሁት። እነዛም ፕሮግራሞች live ነበሩ፣ by the way
live ነበሩ።
ላይ የነበሩ ናቸው። 4 ሰዓት ምናምን በፊት live የእሁድ service ኣችን፣ የእሁድ አገልግሎታችን live ይለቀቃል። እዛ ስፍራ ላይ በምተነብይበት ሰዓት ውጭ አለ ቤቱ የተቀመጠ ከ4 ሰዓት በኋላ ጨዋታውን የሚያይ ሰው Prophet ሚራክል የሚባል ሰው 22 እንደዚህ የሚባል ቤተክርስቲያን የእግር ኳሱን ውጤት ተንብዮአል አለ። ማንቸስተርና አርሰናል ያሸንፋል ወይም ትናንትና እንትና ያሸንፋል ብዬ አይደለም የተናገርኩት። Exact በዚህ ሰዓት እንደዚህ ነው ውጤቱ ብዬ ነው። ይሄ ምን እንደሚባል አላውቅም በእግር ኳስ፣ ግን ትክክለኛ የሆነውን እንትን የተናገርኩት ውጤቱ በዚህ ለዚህ ነው የሚያልቅ። ይሄ ሰው የመጀመሪያ ቀን አጋጣሚ ላይሆን ይችላል። ሁለተኛ ሶስተኛ ሲደጋገም ግን ምንም የሚልበት እንትን ይሄ ሰውዬ እግዚአብሔር ካልነገረው በስተቀር። ያ ማለት ውጭ ያለ ሰው፣ ከቤተ ክርስቲያን ውጭ ያለ ሰው እዛ ስፍራ እግዚአብሔር እንዳለ ይገባዋል። ምክንያቱም የተሰወረ ለሱ ስለተሰወረበት ነው 90 ደቂቃ ቁጭ ብሎ የሚያየው። ሁሉን የሚገልጥ እግዚአብሔር እንዳለ፣ ስለ ሁሉም የሚያውቅ እግዚአብሔር እንዳለ መረዳት ይችላል። እዛ ስፍራ እግዚአብሔር አለ ይላል። Maybe የቲክቶክ inbox ኣችንን ብታየው 2ና 3 ሺህ የሚበልጡ እንትኖች text ኦች አሉ። እኔ ማምነውን እምነት የማይከተሉ፣ ተከታይ ያልሆኑ ሰዎች ናቸው። ጸልይልኝ እባክህ፣ ያንተ ጸሎት ይደርሳል፣ እባክህ እንደዚህ ሁኜ የሚለውን የሚያወሩ። ምክንያቱም አንድ ነገር ገብቷቸዋል። ልክ ይሄ ትንቢት ከተተነበየ በኋላ እንደተባለው ሲፈጸም ሲያው በቃ ይሄ ሰውዬ ይህንን ከየት ሊያመጣው አይችልም፣ እግዚአብሔር ነው ሊነግረው የሚችለው፣ እግዚአብሔር ይሄ ሰውዬ ጋር አለ ብለው እንዲያምኑ ይሆናል። በዛ ምክንያት ነው የእግር ኳሱን ትንቢት የምተነብየው። ለ fun ም አይደለም፣ ለምንም አይደለም።
Okay፣ ሁሉም ነገር እንደሚያውቅ በሚለው ማለት ነው። ለዛ ነው፣ yeah፣ ለዛ ነው አንዳንድ፣ በጣም አንዳንድ ሳይሆን በጣም በርካታ ሰዎች ላይ ጥያቄ ስለሆነባቸው ነው። ወይ ደግሞ አንዳንድ ደግሞ አለ ማንቸስተር ላይም እየቋጠ
አንድ ሰው ለእንዴት እግር ኳስ church ላይ ይነገራል ይላል። Normally የ church ኣችን ፕሮግራም 5 ሰዓት 6 ሰዓት ይወስዳል። አምልኮ፣ ጸሎቱ፣ ትምህርቱ፣ ከዛም በኋላ ጸሎቱ። እግር ኳስ maybe አንተ ልታውቅ ትችላለህ። እግር ኳስ ውጤት የምናገርበት ሰዓት ሁል ጊዜ ፕሮግራሙ አልቆ ሰዎች የሚበተኑበት ሰዓት ወይም ጉባኤውን የምንጨርስበት ሰዓት የመዝጊያውን ጸሎት ከማድረግ በፊት ነው ውጤቱን የምናገረው። ከመጀመሪያው እስከ መጨረሻ የእግዚአብሔርን ቃል አስተምሬ፣ ጸልዬ፣ ለታመሙ ሰዎች ጸልዬ፣ መንፈስ ቅዱስ በመካከላችን ድንቅ እንዲያደርግ በእግዚአብሔር ጸጋ ሰዎችን አገልግዬ ከዛ በኋላ ነው ፕሮግራሙን ሊያልቅ ሲል በእግር ኳስ ጉዳዮች ላይ even ፈልጌው አይደለም። አንዳንዴ ስታልፍ last time አስታውሳለሁ፣ ማንቸስተር እና ማን ነበር የተጫወቱት? አንድ እኩል የወጡት።
ማንቸስተር ከፉልሃም I think።
አዎ፣ እንደዚህ ፕሮግራሙን ልጨርስ እየወጣሁ እያለ አንዱ ልጅ ነው ፉልሃም እንዲያሸንፍ ጸልይ አለኝ። ማንቸስተር okay። ከዛስ ልክ ይህንን ውጤት በምናገርበት ሰዓት የሁሉም ሰው ጆሮ ነው እንትን ያለው፣ understand because የሁሉም ሰው አይንና ጆሮ እግር ኳስ ላይ ስላለ እኮ ነው። የሁሉም ሰው አይንና ጆሮ እግር ኳስ ላይ ስላለ። መጽሐፍ ቅዱስ ውስጥ ጳውሎስ ሐዋርያ ስራ ላይ አርዮስፋጎስ የሚባል የሮምና የግሪክ ሰዎች የሚሰበሰቡበት፣ especially የግሪክ ሰዎች የሚሰበሰቡበት አንድ ስፍራ አለ። ይሄ ፍልስፍና የሚነገርበት ስፍራ ሰው በሙሉ የሚሰበሰበው እዛ ነው። አስብ፣ አርዮስፋገስን ትተህ የከተማው አደባባይ ላይ ብታወራ ማንም ሰው አይሰማህም። ምክንያቱም ሰው ከተማው በሙሉ ያለው አርዮስፋገስ ውስጥ ነው። So ጳውሎስ ምንድን ነው ያደረገው? ፍልስፍና የሚሰማበት ስፍራ እዛው ድረስ ነው የሄደው። ከዛ እዛው ያለ
ኔትወርክ ነው፣ ይስተካከላል። ቤተሰብ ይስተካከላል። Share እያደረጋችሁ ጠብቁ።
ተመልሻለሁ።
እሺ፣ okay።
እና yeah።
እንቀጥል። አሪፍ point።
ጳውሎስ አርዮስፋገስ የሚባለው ስፍራ ድረስ ሂዶ የነገራቸው ነገር ምንድን ነው? በእናንተ ከተማ ውስጥ ሳልፍ ብዙ ጣዖቶች አይቻለሁ፣ ለማይታወቅ አምላክ ብላችሁ ያስቀምጣችሁት ነገር አለን አለና ሰው በሙሉ philosophy ላይ ነው አእምሯቸውና ጆሯቸው ያለው። ፍልስፍና በሚመስል መንገድ ወንጌልን preach አደረጋቸው። Prophecy ስናገር ስለ እግር ኳስ ተነበይኩ። የሰው ዓይንና ጆሮ ያለው ኳስ ላይ ነው። ከኳሱ ላይ ስለሆነ ጆሮ ያለው በቃ መንፈሳዊ ዓለም ላይ እንደዚያ ይቻለው እግዚአብሔር እንደዚያ ያሳይቶኛል ብዬ ከተነበይኩ በኋላ next ከሁለቱ prophecy ዎች በኋላ ያሉ የእኛን የዩቲዩብ፣ የፌስቡክ፣ የቲክቶክ platform ኦች ብታያቸው ትምህርቶች ናቸው። የታክቲክ አይደለም የምናገረው። ከዛ በኋላ የሰው ዓይንና ጆሮ እዛ ጋር ስላለ ብቻ ነው ትንቢት የምናገረው።
አዎ፣ አንድ ደግሞ ትንሽ ሰውን ጥያቄ የሆነበት የተነበይክበት መንገድ ነው። ያቺ moment ነች። አሁን እዛች specific moment ጋር lead ስትናገር ሲያገባ አየሁት አልክ። ከዛ በኋላ ፈርናንዴስ ነው ያልከው። ፈርናንዴስ ጎሉን ሲያገባ አየው። ከዛ በኋላ ደግሞ መልሰህ ምን አልክ? እንዲስተው ልጸልይ ወይ ብለህ ደግሞ ተናገርክ ማለት ነው። እነዚህ ነገሮች ስትናገር ትንቢቶቹን አንተ አይተህ ነው ወይስ አዘህ ነው? Like መጀመሪያ አየህ፣ ከዛ በኋላ እንዳዘዝክ ነገር ነው የተናገርከው። So እንደዚህ አይነት ትንቢቶችን ስትናገር አይተህ ነው ወይስ እያዘዝክ ነው? ይህንን clear ብታደርግልን specifically።
አሁን እዛ ስፍራ ላይ ውጤቱን ስናገር ከመናገሬ በፊት አንድ ነገር ብያለሁ። እዚህ ጋር ያለው አንድ፣ እዛ ጋር አንድ አለ አንድ፣ ያ ማለት አንድ እኩል ማለት ነው።
አንድ እኩል።
ፈርናንዴዝ የሚባለው ተጫዋች ፔናልቲ ሊመታ ሲዘጋጅ አየሁ። I think ብዙ የጠለቀ እውቀት ባይኖረኝም ስቶ አያውቅም ይመስለኛል።
ያ ፔናልቲ ላይ ቀዳሚ ተመራጭ ነው
መሰለኝ። ከዛ እንዲህ ስጸልይላችኋለሁ አልኩኝ። ምክንያቱም ውጤቱ 1-1 ሲያልቅ ነው ያየሁት። በምንም አይነት መንገድ የሚያገባበት እድል የለውም ተጫዋቹ። 1-1 ሲያልቅ ነው ያየሁት። ሊያገባው አይችልም። ሊያገባው ስለማይችል እንዲስት ጸለይኩኝ፣ ሳተው። By the way እዛ ስፍራ ላይ I think አልለቀቁትም እንጂ exact ደቂቃዋን በስልክ አሳይቻቸዋለሁ። የመጀመሪያው ጎል የሚገባበትን ደቂቃ አሳይቻቸዋለሁ። በዚህ ደቂቃ ነው ጎል የሚገባው፣ ካሜራማኑ ይህንን ደቂቃ ቀረጽ ብዬ አሳይቻቸዋለሁ። አስቡ። ከዛ በኋላ ፔናልቲ እንደሚመጣ ተናገርኩኝ። ፔናልቲ እንደሚሳት ተናገርኩ። ጨዋታው አንድ እኩል እንደሚወጣ ተናገርኩ። ከዛ በኋላ like ደስ ያለው ደስ አለው። በማንቸስተር ላይ አትጸልይ የሚል አትጸልይ አለ። አንዳንዶችን አይቼ ነው የምናገረው። ውጤቱ እንደዛ ሲሆን መንፈሳዊ ዓለም ላይ አይቻለሁ፣ ገብቶኛል፣ ተረድቻለሁ። በቃ ከዛ ውጭ ሊሆን አይችልም። አስበው፣ አንደኛ live ነው፣ ፌስቡክ live ላይ እና ዩቲዩብ live ላይ እየተላለፈ ያለ ፕሮግራም።
Live የተላለፈ ነበር።
የእኛ የሁል ጊዜ የእሁድ ፕሮግራማችን ቢያንስ በትንሹ ከ2000 እስከ 3000 ህዝብ ይመጣል። 2ና 3000 ህዝብ መካከል ቁመህ ነው የምትናገረው። በምታየው ነገር 100% እርግጠኛ ካልሆንክ እንደዚህ አይነት ሁኔታ ውስጥ በድፍረት አትናገርም። ለምሰማው ነገር እና ለማየው ነገር ከ101 ቢሊዮን percent እርግጠኛ ስለሆንኩ እንደዚህ የተናገርኩት። አንድ እኩል ነው የሚወጡት። እዚህ ጋር እንዳለው እዚህ ጋር እንዳለው። አንዳንድ ጊዜ ምንድነው የምታዝበት አጋጣሚዎች ይኖራሉ። ያው ይሄ ለጥቂት ደቂቃዎች ብለን የገባነው platform ስለሆነ ያው ብዙ የጠለቀ ነገሮችን ባላወራም ግን የነበረው ሁኔታ ይመስላል።
አይ ወደፊትማ በቃ ከዚህ በኋላ ቲክቶክ እንዲየጋበዝን አንዳንድ እውቀቶች። አዎ እንግዲህ everybody ዛሬ Prophet ሚራክል ተካ ለመጀመሪያ ጊዜ ነው ቲክቶክ live ገብቶ ለጥያቄዎቻችን መልስ እየሰጠ ያለው። Everything freely መጠየቅ ትችላላችሁ ሁላችሁም።
Detail የሆነ ነገር፣ ግልጽ የሆነ ነገር ነው እየጠየቅን እያለ ነው ማለት ነው። በነገራችን ላይ I think ከዚህ በፊትም አርሴናል በ2 ሳምንት ውስጥ ሁለት exact የሆኑ ትንቢቶች ነው። I think ከዛ በፊትም ደግሞ ነበረ አርሴናል ዋንጫ እንደማይበላ። So እቺን ነገር አሁን የትንቢቱን ዓለም ማወቅ ለሚፈልጉ፣ መቀላቀል ለሚፈልጉ፣ ለክርስቲያኑ፣ ለሁሉም እስቲ ስለ ትንቢቱ ዓለም የምትናገረው ነገር ካለ፣ ይህንን ዓለም ትንሽ ማወቅ ለሚፈልጉ ሰዎች እንዴት function ያደርጋል ህይወትም ላይ፣ ሌሎችም ደግሞ ይሄንን ነገር፣ ይሄንን ቅባት ያንተን ማወቅ ለሚፈልጉ፣ መካፈል ለሚፈልጉ ምን ማድረግ አለባቸው የሚለው ትንሽ ብትነግር።
ትንቢታዊ አገልግሎት ላይ ወይም የነቢያት አገልግሎት ላይ አንድ ሰው እግዚአብሔር በትንቢታዊ ዓለም ወይ በነቢያት ቅባት ሲቀባው እሱ ውስጥ ካሉ ነገሮች ሁለት ነገሩ ብቻ ነው function የሚያደርጉት፣ ወይ አይኑ ወይ ጆሮ። ከሁለቱ ውጭ ከመንፈሳዊ ዓለም ጋር communicate የሚያደርግበት ነገር የለውም። By the way ሰዎች ቢገባቸውም ባይገባቸውም፣ አማኝ ቢሆኑም ባይሆኑም እግዚአብሔር ለሰው ሁሉ ይናገራል። ምሳሌ እናቶች ህልም ያያሉ። Accurate የሆነ ህልም የሚያዩ ሰዎች አሉ። እነዚህ ሰዎች 10 ሰዓት ሲጸልዩ፣ 15 ሰዓት ሲጸልዩ አታያቸውም። ወይም በየማለዳው ቤተክርስቲያን ሲሄዱ አታያቸውም። Accurate የሆነ 100% የሚፈጸም የሚሆን ህልም ሲያዩ ታያቸዋለህ። ህልም አንዱ ራሱ የትንቢት ዓለም ስጦታ ነው። ምክንያቱም መጽሐፍ ቅዱስ እግዚአብሔር በህልም እንደሚናገር ይናገራል። እግዚአብሔር አንተን በህልም የሚናገር አንተ የበረታ ወይም መንፈሳዊ አቅምህ ከፍ ያለ ስለሆነ ሳይሆን መናገር ስለፈለገ ነው። መናገር በወደደበት ሰዓት የራሱ ፍቃድ ያለው አምላክ ስለሆነ መጥቶ አንተን በህልም ይነግርሃል፣ በህልም ያስጠነቅቅሃል፣ በህልም ያወራሃል፣ በህልም ይገስጽሃል። ልክ ህልምም ከአይን ጋር ስለሆነ የሚገናኘው። ሁለተኛው ደግሞ መስማት ነው። ከመስማት ጋር ነው የሚገናኘው። ከመንፈሳዊ ዓለም ወይም ከእግዚአብሔር ዘንድ ለመስማት ትልቁ ማድረግ ያለብህ ነገር፣ ምሳሌ ከአንተ መስማት ከፈለግኩኝ ከአንተ ጋር በደንብ fellow ወይም ህብረት ማድረግ አለብኝ። ከኦሊያድ ጋር ለመስማት፣ ከኦሊያድ አፍ ለመስማት ከፈለግኩኝ ወይም ኦሊያድ ሲናገር መስማት ከፈለግኩኝ ከኦሊያድ ጋር fellowship ሊኖረኝ ይገባል። ከኦሊያድ ጋር ህብረት ሊኖረኝ ይገባል። ኦሊያድ ጋር ህብረት በሌለ መንገድ ኦሊያድ ቢናገረኝም ላይገባኝ ይችላል። ከመንፈስ ቅዱስ ጋር ህብረት ሊኖረን ይገባል። ከእግዚአብሔር ጋር ህብረት ሊኖረን ይገባል። ህብረት የበለጠ በኖረን ቁጥር የበለጠ መስማት እንችላለን፣ የበለጠ ማየት እንችላለን። ከመንፈሳዊ ዓለም የበለጠ መስማት፣ ከመንፈሳዊ ዓለም የበለጠ ማየት እንችላለን። በምተነብይበት ሰዓት ለምሳሌ እግዚአብሔር አይኔን ከፍቶታል። አይኔን ከፍቶታል ማለት አንተ አሁን እንደዚህ እያየህ ነው፣ የለበስኩትን እያየህ ነው፣ ጣቶችን እያየሃቸው ነው፣ ሁሉ ነገሬን እያየኸው ነው። እግዚአብሔር የአንድን ሰው አይን ሲከፍት ያ ሰው እንደዚህ ነው የሚያየው። ከሚያየው ነገር ውስጥ ነው pick አድርጎ የሚነግረህ። ምሳሌ ዩቲዩባችን ጋር ስትመጣ ስለ ኮቪድ ተናግሬያለሁ፣ happen አደረገ። ቀጣይ ሁለተኛው ሲመጣ ተናገርኩ፣ happen አደረገ። የእንግሊዝ port ሲስተጓጎል የእንግሊዝ ወይም የእንግሊዝን ባንዲራ የያዘ የ British Airlines እንደዚህ ሲሆን አይቻለሁ፣ happen አደረገ። የሰሜኑን ጦርነት ተናገርኩ። የሰሜኑን ጦርነት maybe ዩቲዩባችን ላይ ገብተህ ልታይ ትችላለህ። Exactly November ወር ላይ ሲፈራረሙ አይቻለሁ። December ወር ጦርነት የለም አልኩ። November 2 ነው የተፈራረሙት። ይህንን ስናገር ከ7 ወር አስቀድሜ ነው የተናገርኩት። አዲስ ዓመት ይገባል። September ጦርነት አለ፣ October ጦርነት አለ፣ መስከረም ጦርነት አለ፣ ጥቅምት ጦርነት አለ። November ወር ላይ ግን ጦርነት እናቁም ብሎ ሁለቱ አካላት ሲፈራረሙ ያለው አልኩኝ። ዩቲዩባችን ላይ ያለው still ነው። ተፈራረሙ። December ወር ላይ ጦርነት የለም አልኩኝ። አይቼው ነው ያወራሁት። So እግዚአብሔር ዓይንህን ሲከፍተው ከምታየው ነገር ውስጥ መርጠህ ነው የምትናገረው። አሁን አንዳንዴ ምንድነው ሁል ጊዜ ይሄ religious ወይም ይሄ religious ማለቱን ባልወደውም አንዳንድ ግብዝ የሆኑ ሰዎች ምን ይሉሃል መሰለህ? መጽሐፍ ቅዱስ ጥቅስ ሲያነቡ የሚያነቡት ለራሳቸው ሳይሆን ለአንተ ነው። የሆነ ጥሩ ያልሆነ ጥቅስ ሲያዩ ከአንተ ጋር አድርገው post ያደርጉታል። ለአንተ ነው ያነበቡልህ፣ ለራሳቸው አይደለም ያንን ጥቅስ ያነበቡት። እንዴት እግዚአብሔር በዚህ ጉዳይ ይናገራል? እንዴት እግዚአብሔር በዚህ ያወራል? ምናምን። እግዚአብሔር ስለምንም ነገር ብትጠይቀው ይናገራል። ስለ አንተ life ይናገራል፣ ስለ እኔ life ይናገራል። ቀጣይ ስለምወልዳቸው፣ ስለ ልጅ ልጆቼ፣ ስላልተወለዱ፣ ከነሱ በኋላ ስለሚመጣው generation፣ ስለ ሁሉም ነገር ያወራል። እና ትንቢታዊው ዓለም ጋር የበለጠ ለመግባባት ማድረግ ያለበት አንድ ሰው ምንድን ነው ካልከኝ ከመንፈስ ቅዱስ ጋር የበለጠ ህብረት ማድረግ ያለበት።
Okay፣ Okay፣ አሁን ሰው ጨዋታው ላይ ነው በደንብ አሁን ትኩረት ያደረገው። ግን ከዚህ በፊት like አሁን ሚኒስትሮች በጣም ኳሱ ላይ በደንብ እያየው ስለሆነ ነው። ግን አሁን ሚኒስትሮች ቢመጡ አንተ ጋር፣ አርቲስቶች፣ የሀገር መሪዎች ከዚህ በፊት I think አሉ የሚመጡ በደንብ፣ እና እነሱ ላይ አሁን እንደዚህ በልበ ሙሉነት መናገር ትችላለህ?
የ South Sudan ነበርኩኝ። ሁለት ሙስሊም ሀገር መሪዎችን አግኝቻለሁ። መሪዎች ስልህ already እኛ ሀገር prime minister ካለ ሌላው ሀገር ላይ ፕሬዚዳንት ወይ ንጉስ አይደለም የሚባለው፣ መሪነት ስፍራ ላይ የተቀመጡ ሁለት የሙስሊም ሀገር ሰዎችን አግኝቻለሁ። አረብ ሀገር ነው በለ የ South Sudan ፕሬዚዳንት ተናግሬያለሁ። የ South Sudan ፕሬዚዳንት ምክትል ፕሬዚዳንቱን ሳገኛቸው ቀጣይ ፕሬዚዳንት ማን እንደሚሆን ነግሬያቸዋለሁ።
Okay፣ አዎ፣ እሱ ላይ እኔም ዜና ሰርቼ ነበረ የዛኔ።
Yeah፣ ቀጣይ ፕሬዚዳንት ያ ሰው now ምክትል ፕሬዚዳንቱ ማለት already ፕሬዚዳንትነት ዘርፍ በ time እኔ ስናገር ተራ ወታደር የነበረ ሰው ነው። I think አሁን ምክትል ፕሬዚዳንት አድርጎታል ወይ ለስልጣን አቅርቦታል። እንደዚህ አይነት ነገር እንትን ብሎታል። So ምንድነው፣ ሁሉም ሰው የእግዚአብሔርን ምሪት ይፈልጋል፣ የእግዚአብሔርን ድምፅ ይፈልጋል። መጽሐፍ ቅዱሳችንን ስናነብ እነ ሳውል እግዚአብሔር እንዲናገራቸው ነብዩ ጋር ሄዱ ነበር። እነ ዳዊትም ልክ ለዛው እግዚአብሔር የሚናገርበት ስፍራ ላይ መገኘት የማይፈልግ ሰው የለም። አርቲስቶች ይመጣሉ፣ ሯጮች ይመጣሉ፣ እግር ኳስ ተጫዋቾች ይመጣሉ፣ ሚኒስተሮች ይመጣሉ፣ የሀገር መሪዎች ይመጣሉ። ምክንያቱም መንፈሳዊ ምሪትን ስለሚፈልጉ፣ እግዚአብሔር በሕይወታቸው ላይ ምን እንዳሰበ ምን እንዳቀደ ማወቅ ስለሚፈልጉ ለዛ purpose ነው የሚመጡት። ሌላ ለምንም አይመጡም።
Okay፣ እሺ። እኔ አሁን ስለ ኳስ ብመጣ አሁን እዚህ ጋር ተንብይልኝ ኳስ ውጤት እፈልጋለሁ ብዬ ከዚህ በፊት መጥቶ አንዳንድ ወሬዎች ስለሰማሁ ነው። በጣም እዛ church ሄዶ የሆነ ነገር ገምቶ ያገኙ ሰዎችንም ስለማቅ ነው። እና በጣም ግምቶች ላይ ከዚህ በፊትም I think ብዙ ብር አግኝቻለሁ ምናምን ሲሉ ሰምቻለሁ። So በፈለግከው ነገር ላይ 100% ሆነ አሁን እንደ ኳሱ መናገር ይችላል።
Specific ብሮችን አግኝቻለሁ ማለት?
I think አንዱ ልጅ እስከ 4 ሚሊዮን ድረስ እንደዛ በ betting አስይዞ
መጥቶ የቤተክርስቲያናችን ዘማሪ የሆነ ልጅ አለና አንድ ጊዜ እሱ ጋር ቢሮ ቁጭ ብለን እያወራ አንድ ሰው መጣ። አውቀዋለሁ፣ ቤተክርስቲያናችን ውስጥ አውቀዋለሁ። Prophet Miracle አለኝ። Yes አልኩት። አንድ ነገር ልነግርህ የፈለግኩት። ምን? አንተ እግር ኳስ prophecy ትንቢት በምትናገር፣ ግምት ተናግሬ አላውቅም። By the way እንዴት እንደሚገመት አላውቅም። ትንቢት ነው የምናገረው። ግምት ገምቶ የሳተን ሰው okay ገምቶ ነበር ነው የምትለው። ትንቢት ተናግሮ የሳተን ሰው ግን እንደዛ አትለው። መጣ፣ 4 ሚሊዮን ይሁን 5 ሚሊዮን ብር በአንተ prophecy በልቻለሁ አለ።
4 ሚሊዮን።
4 ሚሊዮን ይሁን 5 ሚሊዮን፣ ሁለት አንዱ። የዛሬ 7 ወር 8 ወር እንደዚህ ያለኝ። ከዛ okay አልኩት። Then next አትጫወት አልኩት። ምክንያቱም ሰው ቁማር እንዲጫወት አልደግፍም፣ እንደ መንፈሳዊ ሰውነቴም አልደግፍም፣ እንደ ሰብአዊ ሰውም አልደግፍም። ከዚህ በኋላ አትጫወት አልኩት። Please ለአንድ ዓመት ብቻ እንድጫወት ጸልይልኝ አለኝ። ግን አትጫወት እንዳልኩት አስታውሳለሁ። አትጫወት ውጤት በመናገር የሚመድቡ ሰዎች ሊኖሩ ይችላሉ። ያ የነሱ ኃላፊነት ነው። Understand አደረከኝ? ሰው bet እንዲያደርግ እንትን እንዲል አይደለም። እግዚአብሔር ያውቃል የሚለው፣ ከእግዚአብሔር የሚሰማ ሰው አለ የሚለው ነገር እና ብዙ ክርስቲያን ያልሆነው ማህበረሰብ ስለ ሌላ ነገር ስታወራው address የማታደርገውን ሰው፣ ጳውሎስ አርዮስፋጎስ ሂዶ ስለ ፍልስፍና ሲያወራቸው እንደሰሙት ማለት ነው። መስማት እንዲሰሙኝ የምፈልጋቸውን ሰዎች ነው address የማደርገው በዚህ platform። ነፍሳትን ከመማረክ ነፍሳትን ከመሳብ አንጻር ነው የማደርገው።
Okay፣ በጣም ጥሩ። ያ ነው አንድ የ betting ተገቢነትም ጥያቄ ስለሚነሳበት ነው። ለዛ ነው የጠየቅነው። ግምትም አይደለም እያልክ ነው።
የጠየከኝ ለራስህ ፈልገው ነው መሰለኝ የጠየከኝ።
እኔ እኮ እዚህ ጋር እኮ በቃ እዚህ ጋር comment ሁሉ እየነሸጠኝ ነው። በቃ እኔም ልሂድ እያልኩ ነው። በቃ weekend ዷን። So ግምት አይደለም፣ ይሄ ትክክለኛ ነገር ነው የምናገረው ብለህ 100% በዛ ነገር ላይ እርግጠኛ ሆነ ነው ማለት ነው። Okay, so prophecy በተለያዩ አቅጣጫዎች እንደምትናገር ሰምተናል። ከሁሉም ነገር አሁን በጣም ሰው ጆሮ የሰጠው በዚህ በ betting አንጻር ስለሆነ ነው ማለት ነው።
በቤተ ክርስቲያን ውስጥ እንደዚህ አይነት ነገር መናገር ተገቢ ነው ወይ የሚለውን ነገር በደንብ መልሶችን አቅርበልናል ማለት ነው። So ይህን ነገር ሁሉ ግን ለማድረግ መጀመሪያ አይኖች የተከፈቱበትን moment ወይ ደግሞ የተከፈቱበትን ጊዜ ብትነግረን አለ አይደለ? ይሄን ነገር exactly መናገር፣ 100% መናገር፣ በልበ ሙሉነት መናገር፣ እንደዚህ ይሄን ያክል ድፍረት አግኝተህ ለመናገር አይኖች የተከፈቱበት የምትለው ጊዜ ከዚህ በፊት አለ የምታስታውሰው like moment ኦቹ?
አሁን ወደዚህ አገልግሎት ውስጥ የገባሁበትን ጊዜ አስታውሰዋለሁ። ግን ከእንደዚህ international prophecy ዎች ጋር ምናምን በተገናኘ ምንድነው፣ ትንቢት አንተ ሁል ጊዜ የምታደርገው ነገር አይደለም። በመንፈስ ቅዱስ ንዴት ወይም በመንፈስ ቅዱስ መመራት ወይም መነዳት አንተ የምትናገረው ነገር ነው። ፈልገህ ከዛም ከዚህ አምጥተህ እንትን የምትለው እንትን አይደለም። So መንፈስ ቅዱስ ሊናገር የወደደ time ላይ እናገራለሁ። ይህንን ስል ግን ምሳሌ መንፈስ ቅዱስ ሊናገርህ ባይወድ ወይም፣ sorry ይሄ ቃል ደስ ባይልም፣ መንፈስ ቅዱስ ባይናገርህ ምን ማድረግ አለብህ ካልክ ጠያቂ መሆን አለብህ። ምሳሌ 2020ን በተመለከተ መንፈስ ቅዱስ ስለ ኢትዮጵያ ምንም ነገር ካልገለጠልህ እግዚአብሔር ሆይ በ2020 ላይ ኢትዮጵያ ውስጥ ምን አስበሃል ብለህ የመጠየቅ የልጅነት መብት ሰጥቷል። አሁን ብዙ ጊዜ ትንቢት ስለ እግር ኳስም ስለምንም ስናገር አይተኸኝ ከሆነ ሰዎች ናቸው ዛሬ ጨዋታ አለ ብለው push የሚያደርጉ፣ ዛሬ ደግሞ እንትን አለ ብለው ነው። በዛ ሰዓት እኔ እግዚአብሔርን ጠይቀዋለሁ። እግዚአብሔር ሆይ ስለዚህ ጨዋታ ምን ትላለህ? ውጤቱን እንደሚያውቅ አውቃለሁ አምላኬ። So የነገረኝን እነግራቸዋለሁ። I think 2006 ላይ ነው ወደዚህ አይነት አገልግሎት ውስጥ በስፋት በደንብ የገባሁት። 2006 የኢትዮጵያ ማለት ነው። 11 ዓመት ወይም 10 ዓመት ይሆናል።
Okay፣ 2006 ላይ ነው ወደዚህ አይነት አገልግሎት የገባኸው ማለት ነው። So ከዛን ጊዜ ጀምሮ ነው እንደዚህ boldly ትንቢቶችን መናገር ከመጽሐፍ ቅዱሳዊ angle አንጻር አሁን ልክ ነው ከሚሉትም አንጻር አያይዘን ነው የምንጠይቀው። ምክንያቱም የድሮ ታሪኮችንም ማለት ነው። Specifically እንደዚህ የምታስታውሳቸው በጣም happen ያደረጉ ትንቢቶችን እስቲ አንድ ሁለት ትላልቅ የምትላቸውን ትንቢቶች ከሀገርም አንጻር፣ I think የአርሴናል ውጤትም by the way ዋንጫ እንደማይበላ ተናግረህ ነበር የዛኔ ማለት ነው።
የዛን ጊዜ እኔ እንደዛ ስናገር አርሰናል በ8 ነጥብ እየመራ ነበር።
Yeah፣ በ8 ነጥብ እየመራ ነበር። ትዝ ይለኛል። Yeah።
እናስታውሳለሁ። I think ሁለትና ሶስት ሰዎች ይበላል ምናምን ምናምን ብሎ ተናግረው ነበር። እና አንደኛው ልጅ ለአንድ የማንቸስተር ደጋፊ መጥቶ ነው በቃ አርሰናል እንዳይበላ ጸልይ please please ምናምን አለ። Okay, then አርሰናል በዚህ ዓመት ዋንጫ አይበላም አልኳቸው። I think ሁለት ሶስት game ሲቀረው አርሰናል ዋንጫ ቀረበት። በየዓመቱ አዲስ ዓመት ሲጀምር by the way ያው ሰው ጥያቄ ስላለው okay አርፎ እንዲቀመጡ ነው። አስታውሳለሁ። አንድ ሰው መጥቶ በአርሰናል ምክንያት ጨጓራዬ ተልጦ ነበር አይበላም ስትል DStv አቁም ሁሉን ነገር አቁም በቃ praise God አልኩኝ። ሂደው ብሩን ለ DStv መበላት ማቆም።
Yeah፣ አዎ፣ ብዙ ጊዜ አሁን ለምሳሌ አሁን እንደዚህ በቃ አሁን ፕሪሚየር ሊግ እንላለን፣ የኳስ ጨዋታዎች፣ የውጭ ሀገር የ Europe ነገር I think የሰውን mind control ለማድረግ ነው። ዞሮ ዞሮ አይደለም ሰው mind ኡ flexible እንዳይሆን ነው። ሰው mind control ነው። Over obsessed መሆንም እንደዚህ አይነት ነገር ላይ የእነሱ I think angle ኣቸውና አላማቸው የሚያ ይመስለኛል። ከዛ አንጻር ምን ትላለህ? አሁን ሰው በጣም obsessed ሆኖ life ኡን ሙሉ እዛ ውስጥ ለሚከተው ሰው።
እንደነገርኩህ እኔ አሁን ላይ እንትን የለኝም፣ ለእግር ኳስ ምንም አይነት ነገር የለኝም። ግን ሲመስለኝ ሲገባኝ entertainment ማለት የአንድን ሰው አእምሮ የሆነ ነገር ለቀህ የምትይዝበት መንገድ ነው። ፊልምን በለው ሙዚቃን በለው እግር ኳስን በለው ምንም አይነት entertainment የሆነን ሰው ነፍስ ወይም የሆነን ሰው አእምሮ ስለመያዝ ነው። አንድ ቦታ ላይ አንድ 90 ደቂቃ አለቀ፣ 120 ደቂቃ ሆነ፣ ቁጭ ትላለህ። ቀጣይ game ደግሞ የእንትና game ትላለህ፣ ቁጭ ትላለህ። ቀጣይ then አእምሮ ከዛ ነገር ውጭ process ማድረግ አይችልም። በራስህ ፍቃድ በራስህ እንትን በእንደዚህ አይነት ነገር ላይ mind process እንዳያደርግ ወይም ከዚህ አልፎ mind ሌላ ነገር ውስጥ እንዳይገባ የሆነ የተዘጋጀ ኬላ አድርጌ ነው የማስበው። የ entertainment industry የሰውን mind በቃ በሆነ ነገር ሱሰኛ የማድረግ፣ የትውልድ mind በሆነ መንገድ በቃ የሆነ ሳጥን ውስጥ አስገብቶ ከዛ ውስጥ እንዳይወጣ የማድረጊያ መንገድ ነው ብዬ ነው የማምነው።
Yeah፣ እንደዛም ይመስላል። አንዳንዴ target ኣቸውን አይተህ ከሆነ I think ከዚህ ዓመት በኋላ ሲቀራል ብለዋል። ግን ከዚህ በፊት በነበሩበት ዓመቶች ውስጥ እንደዚህ የግብረ ሰዶማውያንን ሎጎ መጠቀም አብሮ ከኳስ ውስጥ የሰው attention የት እንደሆነ ያውቃሉ። ገባ?
የሰው attention የት እንደሆነ ስለሚታወቅ ብዙ ነገር ይሰራበታል። እግር ኳሱ is not just about እግር ኳስ። አሁን እዚህ ጋር እግር ኳስ ብቻ ነው ለምንድን ነው ለሚል ሰው በእግር ኳስ ውስጥ ብዙ የሚሰራ ነገር አለ፣ ብዙ mind control የሚያደርጉ ነገር አለ። እና I think እኔም በዛ angle ነው ሰው ወጣቱ ወደዛ እየሄደ እስከሆነ ድረስ ቁጭ ብሎ ማየት፣ ፊልም ውስጥ እየገባ ነው፣ ቲክቶክ ላይ አለ፣ everything የሰው ልጅ mind ኡን እየተቆጣጠረ ባለበት ሰዓት ያው መንፈሳዊ ነገርም ወደኋላ ራቅ ብሎ ማየት የለበትም በሚለው ነው እኔ የምረዳው።
ያ ህይወት መንፈሳዊ ነው። እነሱ የሚፈልጉትን ነገር entertain በሚያደርግ መንገድ ይለቁልሃል። አሁን የ music industry ነው፣ entertain በሚያደርግ መንገድ አጋንንትን ሲያመልኩበት፣ ለእሱ መስዋዕት ሲያቀርቡበት ያለ። የፊልም ኢንዱስትሪውንም ብታየው ኢሞራላዊ ግብረገብ ያልሆነ ነገር፣ ግብረገብ የሆነ ነገር አዝናኝ በሚመስል መንገድ እንትን ይለዋል። ምንድነው፣ አንድ ነገር ላይ mind ለዛ ነገር ሱሰኛ ከሆነ ከዛ ወጥተህ ማሰብ አትችልም። እዛ ውስጥ የሚለቀቁ garbage ኦችን በሙሉ mind ያንን ነገር ስለሚፈልገው መቀበል ይጀምራል። ምሳሌ አንዳንድ እንትኖች አንቀበልም የሚሉ ተጫዋቾችን ያገሏቸዋል። በቃ ይገባሃል፣ ምን አይነት የመጨረሻ target ኣቸው ይህንን ነገር ተጠቅመው ምን ማስተላለፍ እንደሆነ ይገባሃል። ክርስቲያኑም ክርስቲያንም ያልሆነ ማህበረሰብ እንዲሁ በሆነ አጋጣሚ አንዴ ለማየት እንደ መዝናኛ ከመጠቀም አልፎ over obsessed ባይሆን ወይም በእንደዚህ አይነት ነገር ነፍሱን ባያሲዝ ብዬ እመክራለሁ።
Okay። ለሌላው ነገር ግን መንፈሳዊው ዓለም ክፍት ነው። ለሌላው ነገር everything ላይ መንፈሳዊው ዓለም መሄድ ይችላል፣ መግባት ይችላል፣ መተንበይ መናገር ይችላል። ምክንያቱም አንዳንድ ሰው ገፋ ብሎ ይመጣና በዚህ ዘመን ነቢይ የሚባል ነገር 100% የለም፣ እንዴት ይተነበያል? እንዴት መናገር አይደለም 100% ነቢይ የሚባል ነገር ጨርሰናል ብሎ ያለመቀበል ነገር አለ። እሱን እንዴት ታየዋለህ?
መብቱ ነው። እንደምንም አለ መብቱ ነው። በቃ መብቱ ነው። አንድ ሰው like ምን መሰለህ፣ አንድ ሰው መጥቶ Prophet ሚራክል አንተን አልቀበልም ካለ መብቱ ነው። ተቀበለኝ አትቀበለኝ፣ እንደዚህ ይሁን እንደዚህ አትሁን ብዬ እሱ ጋር ሙግት አልገባም። ጳውሎስ ምን ብሎ አንድ ስፍራ ላይ ደብዳቤ ጻፈ? ለሌሎች ሐዋርያ ባልሆን አለ፣ እናንተ ግን የሐዋርያነት ምስክር ናችሁ፣ ወይም ለእናንተ ሐዋርያ ነኝ አላቸው። ጳውሎስ ለሆነ somebody ሐዋርያ ባይሆን ለሆኑ ግለሰቦች ግን ሐዋርያ ነው። Prophet ሚራክል የሆነ somebody መጥቶ አንተ ለእኔ ነብይ አይደለህም ቢለኝ ለእሱ ነብይ አይደለሁም፣ ለሆነ somebody ግን prophet ነው። ያጋጥማል። ምንም እንትን አለ፣ በቃ አላምንም ካለ አላምንም ነው።
Okay እሺ። ግን ወደዚህ ወደ ትንቢት አገልግሎት ባትገባ ኖሮ Prophet ሚራክል ተካ ምን ይሆን ነበረ?
እንደዛ ብዬ እንኳን እንትን አለ፣ ምሳሌ Engineering ነበር። የእግዚአብሔር ጥሪ life ላይ ባይኖር ከአንደኛ ክፍል ጀምሮ ጎበዝ ተማሪ ነኝ። Civil engineering ነው graduate ያደረኩት፣ በሱ ቀጥላለሁ።
Okay፣ በ civil engineering ኡ ማለት ነው። Yeah፣ አንድ ከተላኩ ጥያቄዎች መካከል ደግሞ መጽሐፍት፣ አሁን ለምሳሌ የትንቢት ለማሳደግ የሚጠቅሙ መጽሐፍት like አሁን ትምህርትም ተናግረሃል በ civil engineer እንደሆንክ፣ እውቀትና prophecy ም አብሮ የሚሄድ ነገር እንደሆነ I think ይዘናል። መጽሐፍት ቢያነቡ፣ አንተም ደግሞ ለመጽሐፍ ታስባለህ ወይ? የጻፍካቸው መጽሐፍቶችም አሉ። ከእንደዚህ አይነት ነገር አንጻር እስኪ ያለውን ነገር ንገረን።
በቤተ ክርስቲያናችን በዚህ አገልግሎት ስር ሁለት መጽሐፍት አሉ የተጻፉ። አንደኛው ዲያክሪሲስ የሚል መናፍስትን ስለመለየት የጻፍኩት መጽሐፍ አለ፣ መናፍስትን በመለየት ጉዳይ ላይ። ሁለተኛ ደግሞ እምነት ከሚል ጋር የተገናኘ I think ኢሞና ይመስለኛል። አዎ፣ ሁለተኛ መጽሐፍ አለ። ትንቢታዊ አገልግሎትን ጋር በተገናኘ በዓመት አንዴ ወይ በዓመት ሁለቴ እንደዚሁ የሆኑ ያክል ጥቂት ሰዎችን ሰብስቤ በካምፕ ውስጥ አስተምራለሁ። ከመንፈሳዊ ዓለም እንዴት ሰማለው? ከእግዚአብሔር ቃል አንጻር ነው ማስተምራቸው። ከእግዚአብሔር ቃል አንጻር ነው ማስተምራቸው። ማንንም ሰው ማንም ሰው ነቢይ ማድረግ አይችልም። ማንንም ሰው ወደ አገልግሎት መጥራት ስለማይችል አገልግሎት ከእግዚአብሔር ዓለም የሆነ ጥሪ ስለሆነ ማለት ነው። ግን የገባኝን ከእግዚአብሔር ቃል አስተምራለሁ ሰዎችን። I think already ለመጻፍ ያሰብኳቸው መጽሐፎች አሉ። ወደፊት እጽፋለሁ ብዬ አስባለሁ።
እንደ አንድ ሰው develop ማድረግ ይችላል ማለት ነው። የትንቢታዊ skill ነው ብለህ ታስባለህ? Develop ይደረጋል?
Skill አይደለም። ምንድነው?
መጽሐፍ ቅዱስ ምን ይላል? እግዚአብሔር በአንድም በሌላም መንገድ ይናገራል ይልና ሰው አያስተውልም ይላል። ያ ማለት እግዚአብሔር ተናግሯል፣ ግን ሰው አላስተዋልም። ያስተውል ዘንድ ምሳሌ ሰው understand አያደርግም ነው የሚለው የእንግሊዝኛ Bible ስታነበው ማለት ነው። እግዚአብሔር በአንድም በሌላም መንገድ ይናገራል፣ ሰው ግን understand አያደርግም። Understanding ከእውቀት ጋር የተገናኘ ነገር ነው። አለማስተዋል ከእውቀት ጋር የተገናኘ ነገር ነው። እግዚአብሔር አውርቷል በዛ ጉዳይ ላይ። እግዚአብሔር ለአንተ ግን አንተ ነህ ያላስተዋልከው። ማስተምረው ሰዎች ያስተውሉ ዘንድ ነው እንጂ እንዴት ምናምን የሚለውን አይደለም ማስተምረው። Skill ስላልሆነ ስጦታ ነው።
አዎ፣ እንደዚህ አይነት ነገሮችን ስላየሁ ነው። አሁን እንዴት ላሳድግ፣ እንዴት ወደዛ level፣ I think level ኡ ነው የሚጠይቁት። እኔም ወደፊት ለአርሰናል ለማወቅ ይመስላል። So ቲክቶክ ላይ በጣም ብዙ ሰው ብዙ ጥያቄ እየጻፈ ነው። Comment ኦቹንም እያየን ነው። በድጋሚ በጣም እናመሰግናለን። ቲክቶክ ላይ live ላይ ተገኝተህ ለጥያቄዎቻችን መልስ እየሰጠንልን ስላለ በጣም እናመሰግናለን። እስቲ ይቀጥል የምትሉ፣ የ live ፕሮግራማችን ይቀጥል የምትሉ ይቀጥል እያላችሁ ጻፉልን። ጥያቄዎችም ካላችሁ አስቀምጡልን።
ከዚህ በፊት ያለፈው ሳምንት የተለቀቁ ሁለት ትንቢቶች አሉ አይደለ? የኛ ፕሮግራም እሑድ ቀን ነው። ድንገት ጨዋታዎቹ ሁለቱም እሑድ ቀን ስለሆኑ የተነበይኩት እንጂ እኔ የዛ ክለብ ጠላትም ወዳጅም አይደለም። ሁለቱንም ሳምንት ያ ክለብ ጨዋታ ነበረው። በዛ እሑድ እሑድ እንዳይኖረው ጸልዩ ካልሆነ።
እንጂ ከማንቸስተር ጋር ሰላም ነኝ እያልክ ነው።
በፊት እግር ኳስ የማንቸስተር ደጋፊ ነበርኩ።
Oh, really?
የእውነት ካምፓስ ተማሪ እያለሁ አስታውሳለሁ። ካምፓስም high school ም ተማሪ እያለሁ ማንቸስተር ዩናይትድ ነበር የምደግፈው። ሮናልዶን በጣም ስለነበረ ማለት ነው።
Okay፣ ያው ሰምታችኋል። እሱ የማንቸስተር ዩናይትድ ደጋፊ ነው፣ ጠላትም አይደለም። ሰው ማወቅ ያለበት እኮ ወጣት ነው። ወጣቱ አገልግሎትም ቢሆን ያው ሰው የተለያየ hobby ይኖረዋል። Lightly መቀበል ጥሩ ነው። ኳሱ አካባቢ ሙቀቱ ነበር ማለት ነው ድሮ።
በፊት እንትን ነበረ፣ like አይ ነበር ሳይም በሆነ አጋጣሚ አንድ ጊዜ አንድ game ያለው like ይሄን ያክል አሁን እንዳለው ወጣት በጣም obsessed ሆኜ አላይም፣ እንደዛ ላይም ግን ካምፓስ ተማሪ እያለሁ ያው free time ያለ አይደለ፣ high school ተማሪ፣ ካምፓስ ተማሪ እያለ በዛን ጊዜ ያለው። አሁን ቁጭ ብዬ ልብል የሚሰለቸኝ ይመስለኛል።
Yeah, time ኡም የለም። ያ ወጣቱ በጣም እንትን ነው፣ በጣም attention ኑ እዚህ ጋር ስላለ ነው። ያው ይቀጥል እየተባለ ነው።
ይመስለኛል። ከ5 ደቂቃ በኋላ 22 ተጫዋቾች አንድ በበሬ ቆዳ የተሰራችን ኳስ ሲያንከባልሉ ማየት ይሰለቸኛል። ከ20 ደቂቃ በኋላ በእርግጠኝነት አሁን ሊብል
አሁን ይሰለቻል።
ይሰለቸኛል፣ በጣም ይሰለቸኛል።
ወጣቱ ግን በጣም attention ስላለ ነው። ከማንቸስተር ጋር ያው ምንም ችግር የለም ተብሏል። ቀጣይ prophecy ም የምትፈልጉ ሰዎች እንግዲህ ያው እሱ ከተናገረም ፈቃደኛ
በእኔ ፍላጎት ስላልሆነ የምናገረው፣ ለምሳሌ እሑድ እሑድ ጠዋት 1 ሰዓት ጀምሮ፣ ሮብ ሮብ ፕሮግራም አለን ጠዋት 1 ሰዓት ጀምሮ። ለታመሙ ሰዎች እጸልያለሁ፣ ለምድራችን እጸልያለሁ፣ የእግዚአብሔርን ቃል አስተምራለሁ። የእግዚአብሔርን ቃል በኃይል እና በስልጣን አስተምራለሁ። ሰዎች በዛ ቃል ነፃ ይወጣሉ፣ ህይወታቸው ይባረካል፣ በሽተኞች ይፈወሳሉ። እግዚአብሔር በሰዎች ህይወት ላይ መልካም ነገር ያደርጋል፣ መልካም ነገር ያደርጋል። እዚህ ስፍራ መጥቼ ሳወራ መንፈስ ቅዱስ ሊናገረው በወደደ መጠን ወይም ሊሰራብኝ በወደደው መጠን በእኔ life ላይ ይሰራል እንጂ Prophet ሚራክል ምንም የተለየ አይነት ሰው ሆኖ አይደለም። ማለትም የእግዚአብሔር ጸጋ ጉዳይ ነው፣ የኛ ብቃት አይደለም። ማንም ብቁ ሆኖ ሳይሆን በቃ የእግዚአብሔር ጸጋ ሊረዳችሁ በወደደው መጠን እግዚአብሔር ጸጋ ይረዳችኋል። ፕሮግራማችን ዘወትር ሮብ ከ1 ሰዓት ጀምሮ ፕሮግራም አለን። ዘወትር እሑድ ከ1 ሰዓት፣ ከጠዋቱ 1 ሰዓት ጀምሮ ፕሮግራም አለን። 22 ሴንትራል ሸዋ ሆቴል አጠገብ ማለት ነው።
ያው ብዙ ሰው አድራሻም እየጠየቀ ነው። አድራሻውም እና more ማወቅ የምትፈልጉ ሰዎችም church ውስጥ እየመጣችሁ መጠየቅ ትችላላችሁ። Like ያው ወጣቱም እንግዲህ ብዙ ያው ይታወቃል። ያሁን የዘመናችን ወጣት ያለበት በስራ ማጣቱ በጭንቀት ውስጥም ብዙ የተቸገረ፣ በተለይ specific የኢትዮጵያ ወጣት እና ኤርትራውያንና ኢትዮጵያውያን ያለንበትን ጭንቀት ይታወቃል። እንደ ወጣት ግን ወጣትነትና መንፈሳዊ life እስቲ ወደ መጨረሻ አካባቢ እንዴት ነው ማድረግ ያለባቸው ወጣቶች እና መንፈሳዊ life እንዴት ምን ቢደረግ ጥሩ ነው? ምን አድርጉ ብለህ የምታስተላልፈው መልዕክት ካለ?
ያው ያለንበት እድሜ ብዙ ልዩነት ስለሌለው ወጣት ስትሆን አስቸጋሪ ነው። ብዙ ፍላጎት ይኖርሃል። ዓለምን በእጅህ ወይም በመዳፍህ ማስገባት እንደምትችል አይነት ነገር ሆኖ ይሰማሃል። ተስፋ ለመቁረጥም ቅርብ ነህ፣ በተስፋም ለመሮጥም ቅርብ ነህ። ሁሉ ነገር ውስጥ እጅህን ማስገባት ትፈልጋለህ፣ ሁሉም ነገር ውስጥ። ነገር ግን ምንድነው ወጣት አሁን ያለው ወጣት ወይም ከ life ምን ታወራለህ፣ ምን ትመክራለህ ካልከኝ፣ እግዚአብሔር ያንተን ውስጥ ያስቀመጠውን talent ወይም gift ከገለጠልህ በቃ እዛ ነገር ላይ ብቻ ትኩረት አድርግ። እዛ ነገር ላይ ብቻ፣ እዛ ነገር ላይ ብቻ ትኩረት አድርግ። እዛ ነገር ላይ ብቻ ጠንክረህ ስራ። እዛ ነገር ላይ ብቻ ምሳሌ ሁላችንም አንድ አይነት ፍጻሜ የለንም። ሁላችንም አንድ አይነት ፍጻሜ የለንም። ኦሊ አይደለሁም ቡል መሆን አልችልም። ምንድነው ወጣት ስትሆን መሆን የምትፈልጋቸው ግለሰቦች፣ መሆን የምትፈልጋቸው ነገሮች ይኖራል እና እነሱን ለመሆን በምታደርገው ጥረት እነሱን መሆን አትችልም። ድካም ብቻ ይሆናል። ከዛ በኋላ እድሜንም ገንዘብህንም ብዙ ነገርንም lose ታደርጋለህ። ኦሊያድን መሆን አልችልም። መሆን የምችለው እኔን ነው። እኔ ደግሞ ራሴን መሆን እንድችል ደግሞ እግዚአብሔር በውስጥ ያስቀመጠውን talent ወይም gift ካወቅኩኝ እዛ ላይ ጠንክሬ መስራት አለብኝ። ጠንክሬ አንዳንዱ አሁን ጎበዝ ጋዜጠኛ ነው፣ በቃ gift ኡን አውቋል፣ ወይም እግዚአብሔር በሱ ውስጥ ያስቀመጠው talent ገብቶታል። እዛ ላይ ጠንክሮ ይሰራል፣ ጎበዝ ነው። በዛ ሲሳካለት ያለ አንዳንዱ ጎበዝ ሯጭ ነው፣ በቃ እግዚአብሔር በሱ ህይወት ውስጥ ያስቀመጠው talent፣ gift አይደለም talent ገብቶታል። እዛ ላይ በደንብ አጠንክሮ ይሰራል። አንዳንዱ ጎበዝ አርቲስት ነው፣ አንዳንዱ ጎበዝ ደራሲ ነው። እግዚአብሔር destiny ያችሁን ከገለጠላችሁ፣ መንፈስ ቅዱስ በውስጣችሁ ያስቀመጠው talent ከገባችሁ እዛ ላይ ጠንክራችሁ ስሩ። እሱ ካየላችሁ ስኬትና እሱ ካየላችሁ በረከት ምንም ነገር ሊያስቀራችሁ እንደማይችል አምናለሁ። እዛ ላይ በደንብ ጠንክራችሁ ከሰራችሁ ግን ምንድነው ሁሉንም ልሁን ካልን ግን አንዱንም ሳንሆን እንቀራለን።
Okay፣ በጣም ደስ ይላል። አዎ ብዙ ጊዜ እዚህ ጋር ያው አንተም ወጣት አገልጋይ እንደመሆን መጠን ነው ይህንን ጥያቄ ያቀረብኩት። ምክንያቱም ብዙ በውስጥ የተላኩልን message ኦችም አሉ። በ comment ላይም ካየናቸው አንዳንድ message አንጻር ወጣቱ እንዴት አድርጎ መንፈሳዊ ነገሩን ማጠንከር አለበት፣ በዚህ ዘመንም ጥያቄዎቹን እንዴት መልስ ማግኘት አለበት የሚል ነው። So ሌሎቻችሁም የመጨረሻ ጥያቄ የምትሉት ነገር ካለ ማቅረብ ትችላላችሁ። በጣም ደግሞ እያመሰገንን ይቀጥል የምትሉም ያው ይቀጥል ማለት ይቻላል። ሁል ጊዜ ከዚህ በኋላ live እንግዲህ Prophet እየገባ አልፎ አልፎ እንደምትጎበኘን ተስፋ እናደርጋለን።
እንግዲህ ጊዜ ይረዳኛል።
Yeah፣ እንዴት ነው ሌላ መናገር ማስተላለፍ የምትፈልገው ሀሳብ? እዚህ ጋርም ብዙ ሰዎች እንዲጸለይላቸውም ዛሬ ድንገት ነው የገባ ነው። ለሁሉም ሰው እንግዲህ እንድታውቁልን የመጀመሪያ ጊዜያችን ነው ከ Prophet ሚራክል ተካ ጋር ያለን live። በመጀመሪያ ቀን ግን በጣም ደስ የሚል አቀባበል ተቀብላችሁናል። የተወሰነ ሰዎች እንድትባርካቸው እንድጸልይ ብዙ ጥያቄዎች እያቀረቡ ነው።
ብዙ ጥያቄ አለ።
አዎ እያየው ከሆነ የሁላችሁንም ጥያቄ እየታየ ነው። በውስጥ መስመርም መጻፍ ትችላላችሁ። አመስግኑልን፣ አመስግኑልን በጣም። I think እኔም መናገር ያለብኝ ነገር ስላለ ነው። Prophet ሚራክል ተካ ማለት በጣም the most humble person I know። እኔ አሁን እዚህ ጋር platform ላይ ስለወጣን ምናምን ሳይሆን really ሁል ጊዜ እሱም ጋር ሆኜ express የማደርገው feeling ነው። ሌሎቹም ጋር Prophet ሚራክል ተካ ማለት ሌላ መንፈሳዊ ነገር ሳይሆን as a person በጣም በጣም humble ሰው፣ the most ሁል ጊዜ አጠገቡ ሆናችሁ የምትደነግጡለት አይነት ሰው። 10 ዓመት እኛ 8 ዓመት የሚያውቁት ጓደኞቹ አውቃለሁ። Still ታላቆቹም ሆነው እኩዮቹም ሆነው ግን በጣም በ respect እና በታላቅ ማክበር እና በታላቅ ፍቅር አጠገቡ እስካሁን ድረስ ያሉ ሰዎችን አውቃለሁ። እኔም አጠገቡ ሆኜ የተረዳሁት ያንን ነው። ይህንን በጣም respect ን እንደማደርግህ እና እንደምወድህም በዚህ አጋጣሚ ለመናገር ይፈቀድልኝ ለማለት ነው።
Thank you, thank you፣ እጅግ በጣም አመሰግናለሁ። ያው ስንተዋወቅ 7 እንደዛ ዓመት ይሆነናል ይመስለኛል፣ 6 7።
Yeah፣ 7 ዓመት ከታች ከነበረው ከሰልገን አገልግሎት ጀምሮ በትክክል የማውቀው ሰባቱንም ዓመት ነው የምላችሁ። Respect እየጨመረ የሚመጣ፣ honor ማድረጋችን እየጨመረ የሚመጣ፣ ፍቅራችንም ለ Prophet ሚራክል ተካ እየጨመረ የሚመጣ፣ ሁላችንም ፓፓ ብለን ነው የምንጠራው፣ አባታችን ብለን ነው የምንጠራው፣ ስለምንወደው ስለምናከብረው ነው። የፍቅር መገለጫ ቃላቶቻችን ነው። ከዚህ በፊት በጣም ብዙ ቪዲዮዎች ተሰርተዋል። አንተ ላይ ብዙ ነገሮች ተደርገዋል። Positive ም negative ም የሆኑ ነገሮች ተብለዋል። ግን አንድ ቀን አይታችሁ አታውቁም። መልስ ሲሰጥ ሲናገር ለመጣበት negative ነገሮች ሁሉ አንድ ቀን ሲመልስ አይታችሁ አታውቁም። Humble ነትን ከአንተ አይቻለሁ እና ያን ነገር ለመናገር ፈልጌ ነው። ፓፓ፣ እስቲ ያው ይቀጥል የምትል ከሆነ የመጨረሻ ነገር የምትናገረው ነገር ካለም ለአንተ እድሉን ልስጥ።
አብዛኛው ሰው ሳይገባው ነው ወይም ሳይረዳ ቀርቶ ነው ብዙ ነገር የሚለው። Maybe በእኔ life ላይም wrong ነገር ከታየ by the way የኔ ነው። በእኔ life ላይ ደግሞ ለምስክርነት የሚበቃ እግዚአብሔር የሚከብርበት ነገር ከተገኘ ደግሞ ያ from God ነው፣ ከኔ አይደለም፣ ከእግዚአብሔር ነው። So እንደዛ ብላችሁ ያዙት፣ እንደዛ ብላችሁ ተረዱት። ከዛ ውጭ አብዛኛው ሰው ጸልይልን ነው የሚለው። So ከመውጣቴ በፊት የምጸልይላቸው፣ ከመጸለይ በፊት ግን መናገር የምፈልገው ምንድነው፣ እዚህ live ላይ የምታዩ ሰዎች በሙሉ፣ ብዙ ሰው I think አርሰናልና ሊቨርፑል እያለ እየጻፈ ነው። መቼ ነው ጨዋታው?
አርሰናልና ሊቨርፑል ነው።
መቼ ነው ጨዋታው?
እሑድ እሑድ I think።
በቃ እሑድ እነግራቸዋለሁ።
አዎ፣ ጠዋት ላይ በቃ ጠብቁ።
እሑድ live ላይ እነግራቸዋለሁ። ዩቲዩብ live ላይ platform ኣችን አለ፣ ፌስቡክ ላይም አለ። እሑድ ላይ እነግራቸዋለሁ።
ዩቲዩብ live ይሰራጫል። የ church ፕሮግራም live ነው።
ሰው በህይወቱ ስኬታማ እና እረፍት ሊኖረው የሚችለው ከፈጠረው አምላኩ ጋር ሰላም ሲሆን ነው። ከፈጠረው አምላኩ ጋር ስምምነት ሲኖረው ነው። ከሰራን፣ ካበጀን፣ ካስተካከለን እግዚአብሔር ጋር፣ የህይወታችን እስትንፋስ በእጆቹ ከያዘው እግዚአብሔር ጋር ኃጢአት፣ የራሳችን በደል፣ የራሳችን ጥፋት፣ የራሳችን ክፋት light ይሆናል እና በህይወታችሁ እግዚአብሔር እንዲረዳችሁ እንዲያግዛችሁ የምትፈልጉ አይነት ሰዎች ከሆናችሁ ህይወታችሁን መጀመር ያለባችሁ ከእሱ ጋር በመስማማት ነው። ህይወታችሁን መጀመር ያለባችሁ በደለኛ እንደሆናችሁ፣ ክርስቶስ ኢየሱስ ለእናንተ ኃጢአት መስቀል ላይ ደሙን እንዳፈሰሰ በማመን፣ ከዛ በኋላ ንስሐ በመግባት ከእግዚአብሔር ጋር በመታረቅ ነው ህይወታችሁን መጀመር ያለባችሁ። እና maybe Prophet ሚራክል የዘላለም ህይወት እንዲኖረኝ፣ ስሞቼ በህይወት መዝገብ እንዲጻፉ ጌታን መቀበል እፈልጋለሁ የምትሉ ሰዎች በሙሉ inbox ላይ ጻፉልኝ። Inbox ላይ ጻፉልኝ። ስልኮቻችሁን በሙሉ አስቀምጡ። እዚህ ጋር ያሉ ሚዲያ ውስጥ ያሉ ሰዎችም እኔም አገኛችኋለሁ፣ እንደውልላችኋለን። ከእናንተ ጋር አብረን እንጸልያለን። እግዚአብሔር ይረዳችኋል። እግዚአብሔር ያግዛችኋል። በመጨረሻ ልጸልይላችሁ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ኃይል እጸልያለሁ። Live ላይ ለሚመለከቱ ሰዎች በሙሉ ጸልያለሁ። አሁን እግዚአብሔር ሆይ፣ እርዳታ በሚፈልጉበት የህይወት ጉዳዮቻቸው ሁሉ ላይ እጅህ እንዲረዳቸው፣ እጅህ እንዲያግዛቸው፣ እጅህ መልካም ነገር እንዲያደርግላቸው ጸልያለሁ። እንባቸው እንዲታበስ፣ ልቅሷቸው ለምስክርነት እንዲቀየር ጸልያለሁ። ያለቀሱበት ያዘኑበትን ጉዳይ እግዚአብሔር ሆይ አሁን በዛ ጉዳይ ላይ እጅህ ጣልቃ እንዲገባ ጸልያለሁ። ያቤጽ ሲጸልይ እጅህ በላዬ ላይ ትሁን እንዳለ በእያንዳንዱ ጉዳዮቻቸው ሁሉ ላይ ያንተን እጅ እጠራለሁ። መልካምነትህ በላያቸው ላይ ይሁን፣ ክፉ ነገር አያግኛቸው። ከክፉ ነገር በኢየሱስ ስም ኃይል ይጠበቁ። ከበሽታ የተጠበቁ እንዲሆኑ ጸልያለሁ። ከሞት የተጠበቁ እንዲሆኑ ጸልያለሁ። ከጥፋት የተጠበቁ እንዲሆኑ ጸልያለሁ። ከድህነት የተጠበቁ እንዲሆኑ ጸልያለሁ። እጅህ ሕይወታቸውን እንዲያሳምረው፣ እንዲያስተካክለው፣ መልካም ነገር እንዲያደርግላቸው ጸልያለሁ። የስራ በሮች ይከፈትላቸው። ለታመሙ ሰዎች በኢየሱስ ስም ኃይል አሁን ፈውስ ያገኛቸው። አሁን መልካም ነገር በኢየሱስ ስም ኃይል ያገኛቸው። መልካምነትህ በኢየሱስ ስም ኃይል እንዲበዛላቸው ጸልያለሁ። ምሕረትህ በላያቸው ላይ እንዲሆን፣ ሞገስህ በኢየሱስ ስም ኃይል በእያንዳንዱ ሕይወት ጎዳናቸው ሁሉ እንዲረዳቸው ጸልያለሁ። እጅህን በእያንዳንዱ ሕይወት ክንውንና ጉዳዮቻቸው ሁሉ ላይ እንዲያዩ ጸልያለሁ። ትዳራቸው ሰላም እንዲሆኑ ጸልያለሁ። መውለድ የማይችሉ በሙሉ አሁን ፍሬያማ እንድታረጋቸው፣ በልጅ እንድትባርካቸው ጸልያለሁ። መልካምነትህ በላያቸው ላይ ይሁን በኢየሱስ ስም ብለን ጸለይን። አሜን። Thank you ኦሊ። ድምፅ የተሰማኝ አይደለም። I think mute።